ሰላም ሰላም፣ እንዴት ናችሁ? እንዴት ቤተሰቦቻችን? እንግዲህ ዛሬ በሌላ ታሪክ መጥተናል። እስኪ ወደ ታሪኩ እንግባ። ሰላም ካላችሁ በሏችሁ።
እንዴት ናችሁ?
እሺ፣ እስኪ አሁን የተላከልን ታሪክ ታሪኩ እንዲህ ነው። እኔና ባለቤቴ የዛሬ 5 ዓመት ነበር የተዋወቅነው። እናም ከአንድ ዓመት በኋላ ተጋባን። 2 ዓመት ለትዳር እየኖርን እሷን እያስተማርኳት ስለነበረ አንድ ዓመት management እየተማረች ነበር እና በሁለተኛ ዓመት private ሞልታ ስለነበረ አዲስ አበባ ዩኒቨርሲቲ ደረሳት እና እኔ አልማርም መውለድ እፈልጋለሁ ብላኝ እኔ ደግሞ ስለምታሳሳኝ እንድትማር በቤተሰቦቿ አስለመንኳት። ዩኒቨርሲቲ ገባች። ነገር ግን እዛ ገብታ እኔና እሷ የቆየነው 1 ወር ከ10 ቀን ነበረ። ምክንያቱም እሷ እዛ ከገባች በኋላ በሳምንቱ እኔ ከዚህ ጨርሼ ስወጣ የራሴ ቤትና የራሴ መኪና ያስፈልገኛል፣ አንተ ደግሞ ይሄን አትችልም ብላኝ እንለያይ አለችኝ። ልቤን ከፋው፣ ተሰበረ። በዚህ ዓለምም የሀዘን ጥግ ቢኖር የእኔን ያህል የሀዘን አይኖርም ተሰማኝ። እንደዛ አለ። ትወዳት ነበረ ብላችሁ ብትጠይቁኝ አይ አመልካት ነበረ ነው ብዬ የምመልስላችሁ። እናቷ ልጄን ባል አትሁን፣ እንደ ባል ሳይሆን እንደ እናት ሆነ አኑርልኝ ብለው በእጄ ሰጡኝ። ዛሬ እናቷ በአባቷ እጅ ተገድለዋል። ልጅቷም የእናቷ ሀዘን ብዙም አላስጨነቃትም። እና የ80 ውላችንን ፍርድ ቤት እንቅደድ ፍቺ እፈልጋለሁ አለችኝ። እኔ ግን ጥግ የሌለው ፍቅር እና የእናቷ የሙት አደራ ሆነብኝ። እኔ አይምሮዬን ስቼ ለ2 ወራት የአዳማ ጎዳና ላይ ወጥቼ ነበር። አሁን እግዚአብሔር ይመስገን ጓደኞቼ ተባብረውኝ ወደ ቤት መልሰውኛል። እናም አሁን እሷን መፍታት አልችልም። እሷ ደግሞ ጭራሽ ለአይኗ ጠልታኛለች። እሺ ምን ላርግ? መፍትሄ ስጡኝ ይላል የዛሬው ባለታሪካችን።
ምን አይነት ታሪክ ነው? አነጋጋሪ ታሪክ።
Crime story የሚመስለው።
ምንድነው? እኔ አሁን አልገባኝም ታሪኩ።
እንዴት ነው? አሳጥሬ ልንገርህ፣ እኔ የገባኝን አሳጥሬ ልንገርህ።
እሺ።
ከአንድ ዓመት ብቻ በቃ ብዙ ዓመት እንትን ይተዋወቁ ነበር፣ ተጋቡ።
እሺ።
ከዛ management ምናምን ያስተምራት ነበር ከፍሎ እሱ። ከዛ በኋላ private ሞልታ እንትን ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ አለፈች እና ደረሳት። አልማርም መውለድ ነው የምፈልገው አለችው።
እ?
መውለድ ነው የምፈልገው አለችው።
እሺ።
ከዛ አይ እሷ ደግሞ እኔ ደግሞ በጣም ስለምወዳት እንድትማር ፈልጌ በቤተሰቦቿ ስለምኛ አስገቧት አለ ዩኒቨርሲቲ። ከዛ ዩኒቨርሲቲ ከገባሽ በኋላ አዲስ አበባ ትንሽ እንደተማረች ሲገናኙ ምን አለችው? እኔ ቤትና መኪና እንዲኖረኝ ነው የምፈልገው ከትምህርት ጨርሼ ስወጣ፣ አንተ ደግሞ ቤትና መኪና ስለሌለ እንድንፋታ እፈልጋለሁ አለችው።
አየህ ይበለው መውለድ እፈልጋለሁ እያለችው።
ከዛ እናት ዝም ብሎ ቢያስወልድ ፋራ ነው።
እሺ።
ኧረ ይሄ እኮ አብዶ ነበር እኮ ያሳዝናል።
ከዛ እናትየዋ ደግሞ አደራ ብለው ሲጋቡ ተፈራርመዋል እሷና እሱ። እና ሲፈራረሙ ልጅቷና ልጁ እና ከእናት ባለታሪኩ ተጋብተው ነበር እና ከባልም በላይ እንደ እናት ሆነህ አኑርልኝ ብለውት ነበር።
ማና ማን የተፈራረሙት? ልጅቷና ልጁ ማለት ባልና ሚስቶቹ ተጋብተዋል ማለት ነው። እሺ።
እና አባትየው ደግሞ እናትየውን ገደላቸው እሷን እና እሷ ደግሞ ብዙም ምንም አልመሰላትም ነበር አለ። ከዛ በኋላ እሱ የሚለው አሁን ከዛ ልጅቷ እንፋታ የ80 ወረቀታችን ንቅደድ ስትለው አበደ ልጁ እና የአዳማ ጎዳና ላይ ለ2 ወራት ምናምን ቆዩ አብጄ አለ። ከዛ ጓደኞቹ በትብብር ወደ ቤት መለሱት። በቃ ድኖ ምናምን ማለት ነው። ከዛ በኋላ አሁንም ቢሆን እሷን መፋታት አልችልም አለ።
እሺ።
እሷን መፍታት አልችልም፣ በጣም ነው የምወዳት፣ ከመውደድም በላይ አመልካታለሁ አለ። እና የእናትየውም አደራ አለብኝ የሞት አደራም አለብኝ እና ምን ላድርግ መፍትሄው ምንድን ነው? እሷ ደግሞ ላይኗም ጠልታኛለች አለ።
ምንድን ነው አሁን የዚህ ልጅ ታሪክ እኮ አባዬ ወይ ታሪኩን አብራራ አለኝ። እኔ እየተረዳሁት አይደለም። እናትየው አባቷን ገደለ አለ።
ይኸውልህ
ሌላ
ቀላል እኮ ነው በቃ
ይኸውልህ ሁለቱ ተጋብቷል። ሁለቱ ተጋብቷል
በቃ ብር የለም መኪና የለም
ቆይ
ብላ ተወቹ።
እንፋታ አለች።
መጀመሪያ እንዴት አገባት?
ተነገረህ አይደል እንዴ?
አይ መቼ አገባት? እሺ መቼ አገባት?
ይኸውልህ ታሪኩ እንዲህ ነው። እኔና ባለቤቴ ለ5 ዓመት ነበር ከ5 ዓመት በፊት ነበር የተዋወቅነው። ከአንድ ዓመት በኋላም ተጋባን ይላል። ከዛ ለ2 ዓመት በትዳር እየኖርን ነበር። 2 ዓመት በትዳር እየኖሩ ነበር እና 2 ዓመት በትዳር እየኖሩ ትምህርት ምናምን አስጀምሯት መውለድ እፈልጋለሁ አለችው። እሷ አዲስ አበባ ዩኒቨርሲቲ ሲደርሳት ማለት ነው። አይ አይሆንም ትምህርትሽን ተማሪ አላት።
በድሏለች።
እስቲ ልዑል ምን ትላለህ? ምን ትላለህ? ልዑል
በድሎ እኔ አሳዘነኝ እኮ ሰውዬው በድሏለች።
መጥፎ
ምን ላድርግ እኮ መጨረሻ ላይ አስተያየት ስጡኝ አለው። ምኑ ላይ
እሱማ እኔ አሁን ትልቅ ስህተት እኔ አሁን ያየሁበት ያየሁበት
ነቢስ ከልብ አልሰማሁም ማለት ነው።
ከልቤ ነው የሰማሁት፣ ግን ትንሽ ውስጥ የሆነ የሆነ ውስጥ ያልገባ አለ ታሪኩ።
ማርያምን አልሰማሁም። በቃ አበደ አዳነ። እሷ ደግሞ ምንም በቃ ላይኗም ጠልታኛለች እና ምን ላድርግ የእናት እኔ ከልቤ ነው መወዳት፣ እንደ ማምለክ ደረጃ ነው መወዳት አለ እሱ።
አሁን ስህተቱ እዚህ ላይ ነው። አየህ ያቢስ አመልካታለሁ፣ ከመውደድ አልፌ አመልካታለሁ።
እና ደግሞ አለ። ከዛ ደግሞ የእናትየውም የሞት አደራ አለብኝ።
ይህ እኮ በጣም የማይሆን ነገር ነው።
እግዚአብሔር
በጣም ይሄ አልሳደብም ዝም አልኩኝ፣ ግን ወንድ ምን ሆኖ ነው?
እኮ ምን ሆነ ነው መድኃኒዓለም እኔ አሳዘነኛል። ግን ምንድነው ለምን በቃ መውደድ ጥሩ ነው ምናምን እኮ ባታመልካትስ እሺ ምን ችግር አለ?
አይ ማምለክ ደረጃ መድረስ እኮ በጣም ምንድን ነው፣ ሴት አይደለች እንዴ?
ሃይማኖት የለህም እንዴ?
ልክ እኮ አለው እኮ የመውደድ ልክ አለው። የመውደድ እኮ እንትን እኮ አለው። ግን ገደብ የሚባል ነገር እኮ አለ እኮ አንዴ እግዚአብሔር።
እኔ በዚህ የማይገባኝ part ነገር ምንድን ነው ታውቃላችሁ? ይሄ እንደዚህ የሆነ ሰዓት ላይ እየመጡ ምናምን አለ ሴትም ትሁን ወንድ ምናምን ነገር ማለት ነው። እኔ ያለ እሷ ህይወት የለኝም፣ እኔ ያለ እሱ ህይወት የለኝም የሚሉት ነገር አለ። ዝም አላችሁ ነው እሱ አሁን አይገባኝም።
አይ እግዚአብሔር
ምንም ጅልነት ነው።
ስለ አይ ፍቅር ሀያል ነው፣ ሀያል ነው ፍቅር ግን
እስከ ዛሬ እንደምን ነው? እስኪ እንዴት ነው?
አይ እኔ የማምንበትን ነገር ልንገርህ፣ መድኃኒዓለም ፍቅር ጥሩ ነው፣ ፍቅር ቆንጆ ነው ምናምን ነገር መዋደድ ጥሩ ነው።
እሱ በጣም መልካም ነው።
ግን life ን affect ካረገው ይህ እኮ ፍቅር አይደለም። እግዚአብሔር አንተን እንዴ ጎዳና እስከ መውጣት በቃ ተራረግህ እኮ ይሄ ፍቅር ነው እንዴ? ፍቅር እኮ አይደለም
ምንድን ነው ታዲያ?
አበድክ እኮ አባት
እንዴ። ምን ሆነህ ነው ይሄ ፍቅር እንዴ? እንደዚህ አይነት የለም። እግዚአብሔር
አይ ፍቅር አይ ከራስ በላይ ልትወድ ትችላለህ።
ትደግማበት ይሆን እንጂ
ሰውን እኮ
ከራስ በላይ ልትወድ ትችላለህ እኮ ግን እንዴት ነው future ን affect ካረገው አንተን effect
እኮ ግን ከራስ በላይ መውደድ ማለት ምን ማለት ነው?
ስለ በጣም ፍቅር የሚይዙ ሰው አለ እንደዚህ በቃ የሆነ
እኮ የፈለገ ቢሆን እኔ አሁን አንድን ሰው ከኔ በላይ ወደዋለሁ ምናምን የሚሉ ሰዎች ሳክስ ነው ባይዘው ራሱን ያልወደደ ሰው ሊወድ አይችልም።
እሱ ልክ ነህ። ያቤት እኮ አንዳንዴ ጥሩ ነገር ትናገራለህ፣ ግን
No, normally ሁሌ ነው።
ወይ ተው ተው፣ አሁን እዚህ ጋር እንጨቃጨቅ።
ግን እኔ ምን እንደሆነ ነገር እግዚአብሔር በቃ life ን affect ካረገ፣ future ን affect ካረገ፣ ቤተሰቦችን የሚወደውን ሰዎች አብረሃቸው በቃ ጎዳና መውጣት እኮ የመጨረሻው ጥግ እኮ ነው። በቃ ይሄ እኮ ጥግ በቃ ይሄ እኮ በቃ እንዴት ነው homeless በቃ ተራ ሰው እኮ ነው የሆንከው። እኔ በእኔ አስተያየት እረፍ፣ አቁም ነው የምለው። መድኃኒዓለምን አቁም ነው የምለው። ተዋት ነው የምለው።
እኔ ምንም ልልህ አልችልም። ይቅርታ እኔ ምንም አልለውም፣ ምንም አልለውም። እኔ ፈጣሪ ይርዳ።
እኔም ፈጣሪ ይርዳ ተዋት እንዴ አደራ ምናምን እያልክ እኮ ራስህን እኮ እስከመጣል እስከመተው እኮ ደረስክ የኔ ጌታ።
ትንሽ ይሄ ነገር ግን ከኛ እንትን በላይ ይሆናል፣ ከኛ ኤጅ በላይ ይሆናል እና comment ሰው ቢያደርግበት ይሻላል።
አዎ ይሄ ታሪክ አዎ እኔም እንደዛ ነው የምለው።
Comment ጻፉልን።
እስኪ ያገባችሁ ሰው ምናምን ትልልቅ ሰዎች ስላላችሁ እናንተ comment አድርጋችሁ ለዚህ ልጅ ድጋፍ ብትሰጡት እላለሁ እኔ። እናንተስ ምን ትላላችሁ?
እኛም እንዳንተ ነው፣ እኔም እንዳንተ ነው የምለው።
አንተስ? እንግዲህ እንደተለመደው ድጋፋችሁ አይለየን። ይሄ like፣ share፣
Like፣ share፣ subscribe አድርጉ።
ታሪካችሁን ኢንስታግራም account ኣችን ላይ ላኩልን።
subscribe
ከስር description box ላይ ያለላችሁ
ከስር እንደተለመደው description ላይ ገባ ብላችሁ ታሪካችሁን ጻፍ ጻፍ አድርጋችሁ በ voice መላክ ጀምራችኋል። ግን በ voice እኛ መጻፍ ትንሽ እየከበደ ነው እና በ voice ከምትልኩ ብትጽፉ ከከበዳችሁ ችግር የለም፣ በቃ መስዋዕትነት እንከፍላለን።
መክፈት አንችልም።
በ voice የምትልኩ ሰዎች እና የዛሬው ታሪካችን ይህን ይመስላል። Comment እንዳትረሱ።
አነጋጋሪ ታሪክ
አነጋጋሪ ታሪክ ነው። በቀጣይ ታሪክ እስክንገናኝ መልካም ሳምንት።
እወዳችኋለሁ።
እንወዳችኋለን።
እንወዳችኋለን።